በከፍተኛ ትምህርት ቆይታ ወቅት ዓመታትን ከቤተሰብ ተለይቶ ራስን በእውቀትና በክህሎት አብቅቶ ለተሻለ ኃላፊነትና ቁም ነገር ለማብቃት ብዙ ውጣ ውረዶችን ካሳለፉ በኋላ የምረቃ ቀናቸውን በጉጉት እየጠበቁ ትናንትናቸውን ሊያስታውሱበት፣ ነጋቸውን ብሩህ ሊያዩበት፣ የግቢ ሕይወታቸውን መልሰው በትዝታ ሊኖሩበት የሚያስችላቸውን መጽሔት ያዘጋጃሉ። በዚህ መጽሔት ላይ ደግሞ ምስጋናዬን ያደርሳል፣ ምኞቴን ያሳካልኛል፣ ጭንቀቴንና ደስታዬን ሌላም ሌላም ሁኔታዬን ይገልጻል ብለው ያሰቡትን ሀሳብ የመጨረሻ ቃል ወይም last word በመጽሔታቸው ላይ ያሰፍራሉ። የተለያዩ የማይረሱ ሕይወቶችንም ይዳስሱበታል።
እንግዲህ በስነ ልቦናው ዓለም ብዙ አይነት ነገሮች አሉ። ለምሳሌ slip of pen የሚባል አለ። አሁን ባልሽው issue ላይ በእስክሪብቶ ሰዎች የመሰላቸውን ሀሳብ ሲጽፉ የነዛ ሰዎች የጻፉበት የመጀመሪያው ስሜታቸው ምንድን ነው የሚለውን የሚያሳይ የራሱ የሆነ ነገር አለው። ይሄ slip of pen የሚባል ነው። Slip of tongue የምንላቸው ልክ እነዚህ የአፍ ወለምታ በአማርኛ እንደምንለው አይነት እንዲህ አይነት ቃሎችን እንደምንጠቀመው ሁሉ ሰዎች ሲከፋቸውም ደስ ሲላቸውም በጽሁፍ የሚያሰፍሯት ቃል ትኖራለች። ያቺ ቃል አስበውት አጠንጥነውት እያንዳንዷን ነገር ተግባራዊ ሲያደርጉ ከውስጣቸው በመነጨ መልኩ ነውና ከነሱ የስብዕና ጋር ሊያያዝ የሚችል ወይም ደግሞ በሰዓቱ ከነበራቸው ስሜት ጋር ተያያዥነት ያለው ነገር ሆኖ ሊመጣ ይችላል። ወይም መጨረሻ የመውጫ ጽሁፋቸው ላይ ግን የሚያሰፍሯት ከነሱ ups and down፣ ይሄ ካሳለፉት ውጣ ውረድ ላይ ከሌሎች እይታዎችም ጋር እነዛን በአንዲት ቃል ለመግለጽ የሚያደርጓት ቃል ነች። እንግዲህ
ላይ ነን አሁን already ያው መጽሔት ፎቶ ላይ ነን። አጋጣሚ ሆኖ የመጽሔት ፎቶ ላይ ጨርሰን last word ማስገብተን ጨርሰናል። እንግዲህ ወደ መሰራቱ አቅጣጫ እየሄድን ነው። Last word ያልኩትን እንደ እናትም እንደ አባትም ሆነሽ ለዚህ ያበቃሽ እናቴ እድሜና ጤና ይስጥልኝ። ከዛ ለረዳችሁ ሁሉ ቤተሰብ አመሰግናለሁ ብዬ ነው ያስገባሁት።
የምርቃት ዝግጅት በጣም አሪፍ ነው። አሁን ላይ ያለንበት ሁኔታ በጣም አሪፍ ነው። እንትን የጂ ኮሚቴ እንደመሆኔ መጠን ተማሪዎችን ለምርቃት እያዘጋጀን፣ ለምሳሌ መጽሔቶችን በማሰራት አንዳንድ አካሄዶችን እያደረግን ነው እና አሁን ተማሪዎች የመጽሔት ፎቶ ጨርሰው last word ሰብስበን ብዙ ውጣ ውረድ ነበረው እና እነዛ ነገሮችን አሁን ጨርሰናል እና አሁን የምረቃ ቀናችንን በናፍቆት እየጠበቀን ነው። Last word ፈጣሪን አመስግኛለሁ። ለዚህ ላደረሰኝ ፈጣሪን አመስግኛለሁ። ከፈጣሪ በታች ደግሞ ለዚህ ላደረሰችኝ እናቴ፣ ከፈጣሪ በታች ውዷ እናቴን በጣም አመሰግንሻለሁ። እናቴንና ፈጣሪን ያመሰገንኩት።
Last word እኔ ጋር ምንም አዲስ ነገር የለም። ግን እኔ ያልኩት እኔ last word ኤ ያው ፈጣሪን ያመሰገንኩበት ነው። እና ያ ማለት ያው መጀመሪያ ፈጥሮኝ ለዚህ ያበቃኝ ጌታ ክብርና ምስጋና ይገባው ብዬ እና ደግሞ እንደዛ ነው ያልኩት። እና አንዳንድ ደግሞ ጓደኞቼ የሚያስቁ የሚገራርሙ last word ኦችን ያሉበት አጋጣሚ አለና ከሱ ውስጥ አንዱን ሳስታውስሽ ይሄ ለ mood ነው፣ ዋናው መመረቅ ከላይ ነው ምናምን ነገር የሚል አለና እንደዚህ እንደዚህ አይነት ነገሮች ብዙ የሚያስቁና የሚገራርሙ አሉ።
አንድ ሰው ከግላዊ ማንነቱ ባሻገር ሌሎች የገጠሙትን ማህበራዊ ችግሮችም በዛ ህይወት ውስጥ ያነሳቸዋል። ያ ማለት ለምሳሌ ትምህርት ከመምረጥ፣ የትምህርት መስኩን ከመምረጥ ጀምሮ ቤተሰብ ያንን ነገር በእነሱ ፍላጎት ይሄን እንዲማር ይፈልጋል። ለምሳሌ መማር የፈለገው ምናልባት ኢኮኖሚክስ ሊሆን ይችላል። ቤተሰብ ደግሞ የለም management መማር አለብህ ብሎ ጫና ሊፈጥር ይችላል። ወይም ደግሞ መማር የፈለገው social science ኡን ወይም ደግሞ natural science ኡን ሆኖ ቤተሰብ በተቃራኒው የእነሱ ፍላጎት ሌላ ሊሆን ይችላል እና ያ ተጽዕኖ በራሱ መጨረሻ ላይ አብዛኞቹ ልጆች ብናያቸው ያሳለፉትን ህይወት የቤተሰብንም ጫናን በለው የጓደኛ ጫናንም በለው even መምህራን ጋር በነበራቸው ግንኙነት የሻከረ ግንኙነት የነበራቸው ልጆች ያችን ነገር በደንብ ግልጽ በሆነ መንገድ ይጽፏታል።
ያ ሁሉም ተማሪ last word ኡን አስገብቷል። Last word ደግሞ 4 አመት እስከዛሬ አስራ ምናምን አመት የለፋሽበትን ስሜትሽን የምትገልጭበት ነገር ነው እና በቃ ያ ሁሉም ስሜቱ የሚገልጽበት ነው። በጣም አሪፍ ነው፣ ደስ ይላል። ማለት ያሰብኩት ነገር አለ እና ይሄ ነገር ስኬታማ አድርገዋለሁ ወይ ማለት ብዙ ፈተናዎች አሉ እዚህ ደረጃ ላይ ስትደርሺ እና እነዛን ፈተናዎች አልፈሽ እዚህ ደረጃ ላይ ስትደርሺ ያለውን ስሜት ነው፣ በቃ የተሰማኝን ስሜት ነው እና ያን ውጣ ውረድ የሚገልጸውን ነገር ነው። እና አብሶ ግቢ ላይ ከገባሽ በኋላ ያለው 4 አመት ቆይታ ውስጥ በጣም ብዙ አይነት ፈተናዎች፣ challenge ኦች አሉ እና እነዛን ነገር የተቋቋምኩበት እና ያው ከፈጣሪ ጋር እሱንም ያመሰገንኩ ነው እና በቃ እንደዛ ነው።
አቤቱ ፈጣሪ ሆይ ያሰብክልኝን ስትቸረኝ ያሰብኩት እውን ይሆናል ያልኩትም ነገር ነው። ይህን ጸልይ መድኃኔዓለም ክርስቶስ እንደ ማንኛውም ሰው ከቴክኖሎጂ ተካፋይ ማለት disable person ነኝ። ከዚህ disable person እንደመሆኔ ለማህበረሰቡ በራሱ ይሄ አዲስ ነገር ይሆናል ብዬ ማለት ትምህርት ይሆናል ብዬ የማስበውም ስለሆነ ለእኔ የሰጠኝ ስሜት ምንድን ነው? ከማንኛውም ከቴክኖሎጂ ከሁሉ ነገር ከፖለቲካዊ፣ ከማህበራዊ ካለው ነገር ሁሉ ከኢኮኖሚያዊ ተደራሽ ሁኜ ከዚህ በመድረሴ በራሱ ከማንኛውም ሰው እኩል ሁኜ ከቴም የበለጠ ለመሆን ያሰብኩት ጉዳይ ስለሆነ ነው።
በ1960ዎቹ የመጨረሻ ቃል ወይም last word የግለሰቡን የትውልድ ቦታና ቀን፣ ትምህርቱን የተከታተለባቸው ትምህርት ቤቶች፣ የተማረው የትምህርት አይነት እንዲሁም ከምረቃ በኋላ የሚሰራበት ሁሉ ተካቶ ይዘጋጅ ነበር። በተመራቂ ተማሪዎች ዘንድ መጽሔት ላይ ሀሳብን ማስፈር ትልቅ ጉዳይ ነው። አሁን አሁን ደግሞ ያስተማረ ቤተሰብ ይመሰገንበታል፣ እንደየእምነቱ ፈጣሪውን ያከብርበታል፣ የቀጣይ ሕይወት ምዕራፍ ይቀረጽበታል። የተለያዩ ቀልዶችና በወቅቱ የተከሰቱ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁነቶችን በማሰብ ተማሪዎች በነገሩ ላይ ያላቸውን እይታና ትችትም ያሰፍሩበታል።
ዘመኑን እንኳን ከስነልቦና አንጻር መመልከት ስንችል አንደኛ በዛ ዘመን ለምሳሌ በድሮ በነበሩት ወቅት ፖለቲካ አንደኛው አጀንዳቸው ነው። ሲወጡ ሀገራዊ ማንነት አንደኛው አጀንዳ ነው። ቤተሰብ አንደኛው አጀንዳ ነው። አሁን ወደ አሁኑ ደግሞ ስንመጣ ከፖለቲካው ከሀገራዊ ነገሮች ይልቅ ወደ ቀልድ የማዘንበል ነገር አለ። ወቅታዊ ከሆኑ ነገሮች ጋር የማገናኘት ነገር አለ። እነዛ ነገሮች ይስተዋላሉ። ያ ደግሞ አሁን ያለው ትውልድ ያለበት የማህበራዊና ኢኮኖሚያዊ ጫና፣ ስነልቦናዊ ጫና እንዲሁም ፖለቲካዊ ጫና በራሱ የሚወስነው ነው። ለምሳሌ ብጥብጥ በጣም ይስተዋልበት የነበረ ዩኒቨርሲቲ ላይ graduate ያደረገ ልጅ ሂደን ብንጠይቅ አብዛኞቹ የሚጽፉት ከአምላካቸው ጋር ተያይዞ በነበረባቸው ጫና እንዴት እንደወጡት እንደዛ እንደዛ ሊሆን ይችላል። ምንም አይነት ብጥብጥ ምንም አይነት ችግር የሌለበት አካባቢ ላይ graduate አድርጎ የወጣን ሰው የ last word ኡን ብንመለከት ወይም ደግሞ የመጨረሻ የመውጫ ቃሎቹ የተጻፉ ጽሁፎችን ብናይ ደግሞ ቀልድ፣ ቧልት ሊሆኑ ይችላሉ። አሁን ሀገራዊ ሁኔታዎችን አንስቶ የመቀለድ ነገር በራስ ላይም ደግሞ እንትን ሀሳቦችን የመግለጽ፣ ለምሳሌ ቅድም ሳነሳው እንደነበረው አንድ ሰው በመጀመሪያው ዓመት ላይ ከፍተኛ ውጤት እያመጣ የነበረ ልጅ በፍቅር ምክንያት ሊሆን ይችላል ወይ በሌላ ግላዊ ችግሮች ምክንያት ሊሆን ይችላል። ሰቃይ የነበረው ተማሪ፣ ውጤቱ ከፍተኛ የነበረው ተማሪ ወደ ሶስተኛ ዓመት ሲደርስ፣ ወደ አራተኛ ዓመት ሲደርስ ውጤቱ ሲያሽቆለቁል አንዳንዶቹ የሚገልጹበት አግባብ የሚያስቅ ነገር ግን ደግሞ በትክክል ያሳለፉትን ሕይወት የሚገልጽ ሆኖ እናየዋለን። ለምሳሌ የፎቶውን ዘቅዝቆ post አድርጎ ወይም ደግሞ ለጥፎ "ኧረ ጎበዝ አሽቆለቆልን እኮ፣ ተዘቀዘቅን እኮ" የሚሉ ሁለት አይነት ሰምና ወርቅ ያላቸው ነገሮች፣ አንድ ፎቶውን ነው፣ ሁለት ደግሞ በ grade ምን ያህል ወደ መጨረሻው አካባቢ ችግር እንደገጠማቸው የማሳየት ነገሮች፣ እንዲህ አይነት ነገሮች ይስተዋላሉ።
ሲኖር ያው ብዙ ነገር ትዝ ይልሻል። አሁን ከዚህ ስንወጣ ብዙ ነገሮች የራስሽን life ነው የምትኖሪው። ወደ ስራ እንሰማራለን። በዛን time ድጋሚ ማናገኘውን ነገር ነው ጓደኞቻችንን የምናስታውስበት ነው መጽሔት ማለት። እና ጥሩ ጥሩ ትላልቅ ነገሮችን ጓደኞቻችንን ትዝ የምንላችሁበት አጋጣሚን የምናስታውስበት ነው። እና ከዛ አንጻር ተያይዞ በጣም መጽሔት በጣም ወሳኝ ነው። እና ለዚህ ነው እኔ አሁን ለምሳሌ አልነሳም ብዬ ወስኜ ነበር። ግን ይህንን በማሰብ ጓደኞቼም ተመካክረን ለመነሳት ወሰንን ማለት ነው።
የሚያደርጉ ነገሮች አሉ። ብዙ የማንበብ እድሉንም ባላገኝ ግን አንዳንድ የሚሉት ነገር አለ። አሁን ለምሳሌ እንትን በጦርነት ላይ ያለው ጥይት ላቀበላችሁ ምናምን ነገር የሚል ፈተና ሲኮራረጁ ምናምን ነገር፣ መመረቅ ከላይ ነው ይሄ ለሙድ ነው ምናምን ብቻ ብዙ fun የሚያደርጉ ነገሮች አሉት እና በአጠቃላይ ያለው ሁኔታ ደስ ይላል።
ፌዞች ነገር አሉ።
እንኳን ይመረቃል ማን ይማራል አለኝ። የፔዳን ተራራ ወጣሁ ባጠሬራ ምናምን እና ብዙ ነገሮች አሉ fun የሚያደርጉ እና እነሱን አይነቶች ነገር አሉ። ብቻ እንግዲህ ልንመረቅ ነው መሰለኝ፣ እንደ እግዚአብሔር ከሆነ ተወራርጠን ጨርሰናል።
እንደሚታወቀው last word በዋነኝነት የሚገልጹት በዋነኝነት አንደኛ ቤተሰብ ማመስገኛ ነው፣ ጓደኞችን ማመስገኛ ነው፣ መምህራንን ማመስገኛ ነው። ከዩኒቨርሲቲዎች ጋር ስንመለከት ደግሞ በዋነኝነት ለዩኒቨርሲቲዎች comment የሚሰጥበት ነው። እያንዳንዱ የዩኒቨርሲቲ ላይ የተጻፉ ነገሮችን እያንዳንዱ መምህር ወይም እያንዳንዱ ዲን ወይም ፕሬዚደንት ቢያያቸው በዛ ጽሁፍ ውስጥ ተማሪው ለተቋሙ የሚሰጠው አስተያየት አለ። በአንድም በሌላም ምክንያት በትክክል መመልከትና መረዳት ከቻል ይህ ተማሪ ለካ እንዲህ አይነት ህይወት አሳልፎ ወጥቷል፣ ስለዚህ ነገ ጠዋት ምን እናድርግ ተብሎ እነሱንም ያው ዘወር ብሎ መከለስ ያስፈልጋል። ያሳለፉትን ውጣ ወረዶችም እንዲሁ ይቃኙበታል ማለት ነው። ሌላኛው ለሌላ አዲስ ለሚገቡ ተማሪዎች የራሱ የሆነ አስተዋጽኦ አለው። ምክንያቱም እነሱ ያሳለፉትን ህይወት በዚች በአጭር ቃል ይገልጿታል። ስለዚህ እነዚህ ልጆች ይህንን የጻፉት በምን ምክንያት ነው ሲባል ሌሎች ከዛ እንደዚህ አይነት experience ያላቸው ወይም ልምዶ ያላቸው ተማሪዎች የወጡ ልጆች እንዲህ የሚጻፈው እንዲህ አይነት ችግር ስላለ ነው፣ እንዲህ የሚጻፈው እንዲህ ስለሆነ ነው ሲል ቀድሞ የሚገባው ተማሪ mentally ወይም ደግሞ አእምሯዊ ዝግጅት አድርጎ ይገባል ማለት ነው። ስለዚህ ከነዛ angle እነዚህ አይነት የራሱ የሆኑ መልእክት ማስተላለፊያ መንገድ ነው ብለን ማየት እንችላለን። Last word ሲጻፍ ከ fun አሁን ካለው ልክ ደስታ ከመስጠት እና ከቀልድ ባሻገር በህይወት ዘመናቸው ሊያሳኩ የሚችሉበትን እቅድም የሚገልጹበት ነው። ለሌሎች መልእክት የሚያስተላልፉበት ስለሆነ እያንዳንዷን ቃል ሰዎቹ ሲጽፉት ከቀልድ angle የሚቀልዱት ቀልድ ነው። ያንን ቀልድ ማስተላለፍ ይችላሉ። በቁም ነገር angle ደግሞ ሌሎች ልጆች ነገ ጠዋት ወደ ዩኒቨርሲቲ የሚገቡ ልጆች የሚማሩበት ስለሆነ last word የምንጽፍ ሰዎች ካለን በዛ ላይ በጣም ተጠንቅቀን መጻፍ ይኖርብናል። ለምሳሌ የጥላቻ ሀሳቦችን የሚያንጸባርቁ ባይሆኑ፣ ተስፋ መቁረጥን የሚያንጸባርቁ ባይሆኑ፣ እንዲሁም አብዛኞቹ ቢሆኑ መልካም ነው ብዬ የማስበው የሚቻላል መንፈስን ማድረግ እንደተቻለ፣ ሳያስቡት ገብተው የተሻለ ህይወት ውስጥ እንደተገኙ የሚያንጸባርቁ ቃሎችን መጠቀም ቢቻል የበለጠ ምናልባት ሳቢ ያደርገዋል ብዬ አስባለሁ።